ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንደሆነላችሁ እመኝላችኋለሁ። ነገር okay ነው የሆነላችሁ። ዛሬ ወደ ሚዛን ይዤ የምመጣ እንግዲህ ጃዋር መሐመድን እናት አማራ ነች ብለው የጠየቁትን ሰዎች ወደ ሚዛን ይዤ መጥቻለሁ። እንደምታውቁት ጃዋር መሐመድ አሜሪካ ውስጥ ከተለያዩ ማህበረሰብ ክፍሎች ጋር ውይይትና ምክክር ላይ ነው ያለው። አንዳንድ ግለሰቦች የምታነሱት ጥያቄ በጣም ነው የሚያስተዛዝበው፣ በጣም ማለት ነው። መድረኩ አልተመቻቸላቸውም እንጂ እናንተ መገኘት ያለባቸው ድንቅ ልጆች ላይ ነው። እነሱ እንዲያስተምራቸው ለእንደዚህ አይነት ጥያቄ መልስ መስጠት ያለባቸው ድንቅ ልጆች ላይ የተገኙት ህጻናት ናቸው እንጂ ጃዋር መሐመድ አይደለም። እናት ኦሮሞ ነች፣ እናት አማራ ነች፣ እናት ትግራይ ነች ብላችሁ የምትጠይቀው እናንተ ጽንፈኞች፣ የአማራ ጽንፈኞች፣ የኦሮሞ ጽንፈኞች፣ የትግራይ ጽንፈኞች አገር ልትገለብጡ እያሰባችሁ አስተሳሰባችሁ በዚህ ደረጃ ይዞቅጣል እንዴ? ያንተ እናት አንተ ዲቪ ደርሶ አሜሪካ ስትሄድ እናቴን ላምጣት ከኢትዮጵያ ብለህ ወድቀ የአሜሪካ መንግስት ትለምናለህ፣ እግር ላይ ወድቀ። ያንተ አሮጊት እናት ከዚህ ተጎትታ አሜሪካ ሂዳ የአሜሪካ መንግስት ጡረታ ይከፍላታል። የሌላውን ሰው እናትን አማራነት ኦሮሞነት ግን ትጠይቃለህ። ማፈሪያ የሌላቸው። የአሜሪካ መንግስት ጉራጌ ነው፣ ስልጤ ነው፣ ሲዳማ ነው፣ ኮፋ ነው፣ ወላይታ ነው፣ ሀዲያ ነው፣ ሶማሌ ነው፣ አፋር ነው አይልም። እናቴን ላምጣት ተርባለች፣ ተጥማለች፣ ተጦምታለች ስትል አምጣት ይልሃል። ያንተ እናት ብሔራ፣ ዜግነቷ፣ አገሯ እንኳን ሳይጠየቅ፣ አገሯ እንኳን ሳይጠየቅ እየኖረች አንተ ግን አትሰለጥንም። አንተ ግን ከእንቅልፍ አትነቃም። አንተ በባርነት ሂደህ፣ በልመና ሂደህ፣ በእግዚኦታ ሂደህ፣ በእልልታ ሂደህ ገና አንተ አልበቃ እናቴን ላምጣ፣ ወንድሜን ላምጣ፣ አባቴን ላምጣ፣ አያቴን ላምጣ እያልክ የአሜሪካ መንግስት እግር ስር ትወድቃለህ። የሌላውን ብሔር ደግሞ እናት እንጠይቃለን። እናት አማራ ነች፣ ኦሮሞ፣ okay፣ ኦሮሞ ኦሎሎሎሎ ሊሉ አልፈለጉም። ጃዋር መሐመድ እናቴ የሸዋ ኦሮሞ ነች ሲል ኦሎሎሎሎሎ አለ። የሸዋ ኦሮሞ እኮ ከአማራ ተጋብተው፣ የሸዋ አማራ ከኦሮሞ ተጋብተው ሚሊዮኖች ናቸው የሚኖሩት። የላቸውም እንዴ በአገሩ? አሜሪካ ውስጥ እየኖራችሁ አትሰለጥኑም? አሜሪካ ሄዳችሁ ጫማ ለመቀየር ነው እንዴ? አሜሪካ ሄዳችሁ ቲሸርት ለመቀየር ነው እንዴ? አሜሪካ ከሄዳችሁ አይቀር አስተሳሰባችሁን ቀይሩ። ሌላን አስተሳሰብ መቀየር ባትችል እንኳን ቢያንስ አሜሪካ ውስጥ ወላይታ፣ ሀዲያ፣ ጎጃሜ፣ ጎንደሬ፣ ሲዳማ፣ ሶማሌ፣ አፋር ህዝብ ማንነቱን ሳይጠየቅ ይኖራል። በቃ ሰልጥኖ የ21ኛው ክፍለ ዘመን ነው። እንደ ሆሞ ሳፒያን እንደዚህ እንደ ሆሞ ኤሬክተስ ነው። ማነው ቆሞ ሄደው? እናታችን ጀዘብክ። እኔ እኮ እናንተን አስረዳልያ አብናረጋይ ጀዘብክ። ኧረ መንግስት ኃላፊነት ውሰድ። እነዚህ ሰዎች ላስረዳ ታጥቄ ተነስቻለሁ ስል መንግስት ኃላፊነት አይወስድም። እሺ የተባበሩት መንግስታት ድርጅት እነዚህን ሰዎች እኔ እንትን ላስረዳቸው፣ እኔ እንዳልጀዝብ ኃላፊነት ውሰድ ስል አይወስዱ ኃላፊነት። እና እናንተን ለማስረዳት በማድረገው ጥረት ውስጥ እኔ እየጀዘብኩ መጣ። አላሳዝንም? እንደዚህ አድርጋችሁ ክላክስ እንደዚህ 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 አድርጋችሁ አህያ ይወጣል። አሁን አዲስ አበባ ላይ ስትሄዱ፣ ክፍለ አገርም ስትሄዱ ክላክስ፣ በዚህ በክላክስ የሚገርማችሁ ነገር ሰው አህያ ከመንገድ ይወጣል። ሰልጥኗላ። ዛሬ እናንተ የምትኖሩበት አሜሪካ ውስጥ እኮ ውሾች ሰልጥነው እውር ይመራል። እናንተ በምትኖሩበት አሜሪካ ውስጥ፣ አውሮፓ ውስጥ እኮ ዛሬ ዝንጀሮና እንትን ጎሪላ እኮ እያሰለጠነ እኮ ነው። አይገርማችሁም? እና ክላክስ ክላክስ ተደርገው ይወጣሉ እኮ መንገድ ላይ። እናንተ አትሰለጥኑም? አሜሪካ ውስጥ እየኖራችሁ ድንቅ ልጆች ላይ ይቅረብ። ኮሜዲያን እሸቱ ድንቅ ልጆች ላይ እነዚህን ሰዎች አቅርብ። የሚናገሩት ንግግር በሙሉ ከ5 ዓመት ህፃን የማይጠበቅ ንግግር ነው። አንድ የ50 ዓመት የአማራ ጽንፈኛ የ5 ዓመት ህፃን ኮሜዲያን እሸቱ ጋር ከሚቀርብ ያንሳል እንዴ ጭንቅላት? አንድ የ60 ዓመት የኦሮሞ ጽንፈኛ አንድ 6 ዓመት ላይ ከሚቀርብ፣ ድንቅ ልጆች ላይ ከሚቀርብ የ6 ዓመት ኦሮሞ ህፃን ያንሳል እንዴ ጭንቅላታቸው? እንዴት ነው የምታስቡት? እንዴት ነው? እናት አማራ ነች፣ ሌላውን ኦሮሞ ለማሳፈር ነው? እናቱ አማራ የሆነችው ኦሮሞ እንዲያፍር ፈልጋችሁ ነው? እሉሉሉሉሉሉሉ አዳራሽ ሙሉ ሰው እሉሉሉሉሉ በቃ አለ ጃዋር። ገርሞት እኮ ነው። ጃዋር ራሱ ገረመና ኧረ እባካችሁ እናቴ ፈረንጅስ ብትሆን አለ። ምን ችግር አለው? ምን ያስጨበጭባል? አሁን የሚያስጨበጭብ ጉዳይ ነው? ንገረኝ እስኪ፣ ይሄ የሚያስጨበጭብ ጉዳይ ነው ወይ? እናቴ አማራ ሸዋ ኦሮሞ ነች ሲል መኪና ውስጥ ብትሆን አሁን እንደኔ ክላክስ ታደርጉ ነበር፣ ፒ ፒ ታደርጉ ነበር። በቃ ሰርጉ ይመስላችኋል።
ያንተ እናት በልመና እግር የአሜሪካ መንግስት እግር ላይ ወድቆ እናቴ ላምጣ ብለህ እግሯ ላይ ወድቀህ የአሜሪካ መንግስት እሺ ብለህ ያንተ እናት የአሜሪካ መንግስት ፈረንጅ ጡረታ ይከፍላታል። ቁጭ ብላ ቁጭ ብላ ማለት ነው። አንተ ግን አንተ አማራ እናት ጉራጌ ነች፣ ስልጤ ነች፣ ወላይታ ነች፣ ከፋ ነች፣ ሀዲያ ነች፣ አማራ ነች ልጠይቃለህ። በቃ ይህች ነው በቃ ምን ማድረግ ይቻላል እንግዲህ። ይሄ Homo sapien ነው የጎንበስ ብሎ የሚሄደው ነው Homo erectus ነው። እነሱ ራሱ ከዚህ የተሻለ ያስባሉ። እነሱ እውነት አሁን አረጋይ ምን አይነት መሳቂያዎች እንደሆናቸው ድንቅ ናቸው በእውነት ግን ኮሜዲያን እሸቱ ግን ክፉ ነው እውነት። እነዚህ ነሽ አታቀርባቸውም እንደ እድሜ ሌላ ነው፣ አስተሳሰብ ሌላ ነው። እነዚህ እምቦቆቆላ ሚጡ የሆኑ ሰዎች፣ አባባ አቡች የሆኑ እማማ ሚጡ የሆኑ ሰዎች አታቀርባቸውም እንደ ኮሜዲያን እሸቱ ክፉ ነው እውነት። አናረጋይ ታዝቤያለሁ፣ እኔ ለእውነቴ ነው የምልህ ታዝቤያለሁ። እንደ ይህንንማ ለምን ጃዋር ያስረዳል? እነሱ ልጆ ህፃናቸው ያስረድ እንጂ ለምን እንደ ስንቱን አስረድት ይችላል። ኢትዮጵያ ኢትዮጵያ ለምን ትላለህ አለ ጃዋር መሐመድ። ምን ማለት ነው? ጃዋር መሐመድ ኢትዮጵያ ኢትዮጵያ ቢል ምንድን ነው? ኃጢአት ነው? በደል ነው? ቆሻሻ ነገር ነው? መጥፎ ነገር ነው? መዓት ሚሊዮን አማሮች እኮ ኦሮሚያ ይኖራሉ። ሚሊዮን ኦሮሞች አማራ ክልል ይኖራሉ። አታውቅም? ምን ይሆኑ እነዚ ኦሮሞች? ምን ይሆኑ እነዚ አማሮች? ሚሊዮን ኦሮሞች እኮ ሶማሌ ውስጥ ይኖራሉ፣ አፋር ውስጥ ይኖራሉ፣ በተለያየ አገሪቱ ክፍል ይኖራሉ። ኢትዮጵያ ሰላም ካልሆነች እኮ ሚሊዮኖች ይጠፋሉ። ሚሊዮን አማሮች ይጠፋሉ፣ ሚሊዮን ኦሮሞች ይጠፋሉ፣ ሚሊዮን ሀዲያ፣ ሚሊዮን ሲዳማ ይጠፋሉ። የላችሁም በአገሩ ምን እንደተከናወነ። ዛሬ 1.4 ቢሊዮን የቻይና ህዝብ በአንድነት ቆመ ወይ እናት አገራችን ወይ ሞት ይላል። እናንተ አሁን ስለ ኦሮሞነት፣ ስለ አማራነት፣ ስለ ትግርነት እንዘጭ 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 ትላላችሁ። ወይኔ አባባ አቡች፣ አባባ አቡች፣ አሜሪካ ያላችሁ እማማ ሚጦ፣ እናንተን ለማስረዳት በማደርገው ጥረት እኔ እየጀዘብኩ መሆኑን መንግስት ይወቅልኝ፣ አገር ይወቅልኝ፣ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት እንዲያውቅልኝ እፈልጋለሁ። እውነቴ ነው። እና በጣም ከባድ ነው። እናንተን እንደገና ሀሁ ማስቆጠር እናት አማራ ነች። አይ አለ ጃዋር መሐመድ፣ እኔ እናቴ የሸዋ ኦሮሞ ነች። ሲጀመር የጥያቄ መጠየቅ የለበትም። ሲቀጥል እናቴ የሸዋ ኦሮሞ ነች ሲል አሁን እኮ እዛ ውስጥ እኮ ኦርቶዶክስ አለ እኮ፣ ታቦት የወጣ መስሎ ነው። አሁን እኮ እዛ ውስጥ እኮ ሙስሊም አለ። አዲስ መስጊድ የተሰራ መስሎ ነው የምታጨበጨበ። አሁን እዛ ውስጥ እኮ ፕሮቴስታንት አለ እኮ፣ አዲስ church የተሰራ መስሎት እኮ ነው አለ። ወይኔ ወይኔ፣ ድንጋይ እድሜ ልክ ውሃ ውስጥ ቢኖር አሉ ሰዎች ሲነግረኝ ዋና አይችልም አሉ። እድሜ ልክ አሜሪካ ውስጥ ጉራጌውም፣ ስልጤውም፣ ሀዲያውም፣ ኮፋውን፣ ሶማሌውን፣ አፋሩም፣ አማራውም፣ ትግራዩም አንድ ላይ ይኖራል። በቃ ዜግነት ምንም ችግር የለም ብሔር። እናንተ ግን እንደገና የራሳችሁ ብሔር እንትን ይሄ ዘር መቁጠር አልበቃ ብላችሁ እንደገና አማራና ኦሮሞ ነች። የሌላ ሰው እናት ደግሞ ትመረምራል። ምን ሊሆን አማራ ቢሆን ምን ችግር አለ? ልትሞት ነው ነው ወይስ ለማሸማቀቅ ነው? ሌላ አማራ እናት ያለችን ኦሮሞ አንገት እንዲደፋ ለማድረግ ነው? እናት እናት ነች። እናት አማራ ትሁን፣ ኦሮሞ ትሁን፣ እስላም ትሁን፣ ክርስቲያን ትሁን፣ ፕሮቴስታንት ትሁን፣ አይነ ስውር ትሁን፣ መስማት የተሳናት ትሁን አትሁን፣ እናት እናት ነች። እንዴ ያለ እናት አላደጋችሁም? የእናት ጣዕም የእናት ክብር አልገባችሁም እንዴ? አልተረዳችሁም እንዴ የእናትን ክብር? ምን ማለት ነው? እናት አማራ፣ እናት አማራ ብትሆንስ? እና መረረን ደከመን፣ መንግስት ተረዳልን። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ እኔ እንዳልጀዝብ ምን ታደርጉልኛላችሁ? የሆነ ነገር አድርጉልኝ። እነዚህን የጀዘቡ ሰዎች አነቃለሁ። እኔ ራሴ እየጀዘብክ ነው። እውነቴን ነው እላቸው። የባህሪ ለውጥ እያመጣ ነው። እኔ ልክ አይደለሁም፣ ጤናዬ ልክ አይደለም። የምናገረው ንግግር እንደ እናንተ ነኝ። እኔም እኩል ለእኩል ሆነን እኮ በቃ አሁንማ እና shame ነው። በጣም አፍሬባችኋለሁ። ሰልጥን ሰልጥን። 21ኛው ክፍለ ዘመን ነው። አሜሪካ 300 400 ሚሊዮን ህዝብ ይዛ እንኳን የተባበረችው አሜሪካ ብለው ባንዲራው የሚለብሱት ቲሸርታቸው የአሜሪካ ባንዲራ፣ ኮታቸው ላይ የአሜሪካ ባንዲራ፣ ካልሲያቸው ላይ የአሜሪካ ባንዲራ፣ ፓንታቸው ላይ ራሱ የአሜሪካ ባንዲራ አለ። እናንተ ግን ኢትዮጵያዊነትን ትጸየፋላችሁ። አሜሪካ ሄዳችሁት ቡታንታ ለመቀየር ነው እንዴ? ጫማ ለመቀየር ነው እንዴ? እናንተ ለኦሮሞ፣ እናንተ ለአማራ፣ እናንተ ለትግሬ ጽንፈኞች አሜሪካ ሄዳችሁት ምን ለማድረግ ነው? እስቲ ንገረኝ፣ እስቲ ንገረኝ እስቲ። አሜሪካ ሄዳችሁ ተጠቀማችሁት እንትን ቆጮ ትታችሁ በርገር በላችሁ። ይሄ ነው በቃ ለውጡ። ለውጥ እቺ ብቻ ነች። ከዚህ ውጭ መለወጥ አትችልም። ደከመኝ፣ እውነቱን ነው የምላችሁ ደከመኝ። እናንተን ማስረዳቱ እናንተን ማሰልጠን እኔ በግሌ ደከመኝ ሰለቸኝ። መጥኔ እችን አገር ለሚመሩ መሪዎች እኔ እኮ መጥኔ እኮ ነው የምላቸው። እውነቴ ነው። እናት አማራ ብትሆኑ ምንድን ነው ችግር? ኦሎሎሎሎሎሎሎ ያስበላል እንዴ? ያስበላል እንዴ? ሚሊዮን ኦሮሞች እኮ እናታቸው አማራ ነች። ሚሊዮን አማሮች አባታቸው ኦሮሞ ነው። እነሱን ለማሸማቀቅ ነው? አንገቱ ለማስደፋት ነው? ምን ለማድረግ ነው? ወይስ እኛ ልታባርርን ነው? ከዘር ማንዘራችን አማራ ያለው፣ ከዘር ማንዘራችን ኦሮሞ ያለው ልትገል ልታርድን ነው የፈለጋችሁት? አውሬዎች ከዚህ በላይ ማሰብ አትችልም። እንደዛ የምታስብ ከሆነ እስቲ እናትን አውጣት፣ እስቲ አምጣት፣ ከአሜሪካ አምጣና እስቲ በገንዘብ አገር ቤት ገዝተህ ኑሮ አደራጅተህ እስቲ አኑራት። እናት ልብ ካለ እናትን ፈረንጅ እያስቀለብክ እንደገና ስለሌላ እናት ትጠይቃለህ እንዴ? ማፈሪያ የላቸውም እንዴ? ለማፈር ሞክሮ እሺ። እንዴ እኔ እናንተን አስረዳለሁ እኮ ጀዘብኩኝ እኮ፣ እውነቴ ነው እላችሁ አጀዘባችሁኝ። እና ይህንን ድንቅ ልጆች ላይ ኮሜዲያን እሸቱ እንዲያቀርባችሁ የበኩሌን አስተዋጽኦ አድርጋለሁ። አባባ ማሙሽ፣ እማማ ሚጦ ከድንቅ ልጆች ፕሮግራም የምትማሩት ነገር ይኖራል። እሱን እንድትከታተሉ እንትን suggest አደርጋችኋለሁ። መልካም ቀን ይሁንላችሁ። የዘወትር የቻናል ቤተሰቦች እናንተ እወዳችኋለሁ። የማይመቻችሁ unsubscribe አድርጉ፣ የተመቻችሁ like አድርጉ። እንትን ቱቦ ቲዩብ የተዘጋው፣ በጠላት የተዘጋው ቱቦ ቲዩብ አስከፍተናል። እሱን ከፈለጋችሁ subscribe አድርጉ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace።